ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ።
ወደሚቀጥለው መርሃ ግብር ስናልፍ፣ የሚቀጥለው መርሃ ግብር እንግዲህ ዛሬ እንደምታውቁት በዚህ ቦታ በዚህ ሰዓት የተሰበሰብነው በሰሜን አሜሪካ የካህናት አንድነት ማህበር የደቡብ ምስራቅ ዞን የምስረታ በዓልን መክፈቻ ዕለት መርሃ ግብር ለመሳተፍ ነው እና ለዚሁም የእንኳን ደህና መጣችሁ መልእክት የሚያስተላልፉልን የዋናው የማህበረ ካህናት ስራ አስፈጻሚ አባል፣ በተለይም የዚህ ቤተክርስቲያን ደግሞ አስተዳዳሪ መላከ ሕይወት ቀሲስ ገተካል ይሆናሉ። እንግዲህ መድረኩን ለእሳቸው እሰጣለሁ።
አቀድም አእኵትቶ ለእግዚአብሔር ለእግዚእነ ኢየሱስ ክርስቶስ። የተከበሩ ብፁዕ አባታችን አቡነ ሰላማ፣ ፍሎሪዳና ኦሃዮ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ የየአድባራቱ አስተዳዳሪዎች፣ ካህናት፣ አባቶች፣ ወንድሞች ዲያቆናት፣ በዚህ ታላቅ ዕለት በዚህ ቅዱስ ስፍራ ከሩቅም ከቅርብም የመጣችሁ የክርስቶስ ቤተሰቦች፣ ከሁሉ አስቀድሞ እንደምን አመሻችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ልዑለ ባሕርይ የሆነው አምላከ ቅዱሳን ልዑል እግዚአብሔር ሁላችንንም በሰላም በሕይወት በጤና ጠብቆ ብዙዎቻችን በእውነቱ በዓይናችን እናየዋለን ብለን ጨርሶ ለማንገምተውና ለማናስበው ታላቅ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ እስመ ብዙኃን ነቢያት ወጻድቃን፣ ብዙ ነቢያት ጻድቃን ሊያዩ ወደዱ አላዩም፣ ሊሰሙ ወደዱ አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው ብሎ እንደተናገረው በእውነቱ ብዙዎች ይችን ቀን ሊያዩ ተመኝተው ሳያዩ ያለፉ ብዙዎች ነበሩ። እኛም በዚህ እንኳ ዕድሜ ያለነው በእኛ ዕድሜ እንደዚህ ይከሰታል ብለን በሕልምም በእውንም ጨርሶ አስበን አናቅም ነበር። ሁልጊዜ ግን የእግዚአብሔር አስተሳሰብ ከሰው አስተሳሰብ እጅግ በጣም የተለየ ስለሆነ እግዚአብሔር ባልተጠበቀ ጊዜ ታሪክን ቀይሮ ታሪክ ለማየት ላበቃን ቅዱስ ፈቃዱ ይሁንልን። የተከበሩ ብፁዕ አባታችን አቡነ ሰላማ በመካከላችን በመገኘታቸው ከፍተኛ የሆነ ደስታ ይሰማናል። ክብር ምስጋና ለአምላካችን ይሁን። በአንድም በሌላም መንገድ በተለያየ ቦታ ላይ እንገናኛለን። ነገር ግን በብዙዎቻችን መሀል የማይታይ፣ የማይጨበጥ፣ የማይዳሰስ ግን ትልቅ የሆነ ገደልና ግድግዳ ነበር። በጊዜ ጊዜ እግዚአብሔር የኢያሪኮን ግንብ እንዳፈራረሰው በዘመናችን ፈርሶ አባታችንን በመሀላችን አስቀምጦ እግዚአብሔር እየባረከን ስለሆነ እግዚአብሔርን እናመሰግናለን። ኢትዮጵያ ሄደዋል ብለን ነበር የጠበቅነው። እግዚአብሔር ግን በሚያውቀው ደግሞ በመካከላችን ስለተገኙ ለዚህ ጉባኤ ለዚህ ስብስብ ታላቅ ሞገስ ሆነውናልና ረጅም ዕድሜ ሰፊ ዘመናትን እግዚአብሔር አምላካችን እንዲያድልልን ቅዱስ ፈቃዱ ይሆንልን። በአንድም በሌላም መንገድ ማለት ይቻላል ስለ ብፁዕ አባታችን ሁል ጊዜ የምንሰማው እውነቱ እጅግ በጣም የተለየ፣ እጅግ በጣም የተለየ እና እጅግ በጣም ደስተኞች ነን። እግዚአብሔር አሁንም በእውነቱ ቃላት ነው የሚያጥረኝ። በአጠቃላይ በእውነቱ ብፁዕ አባታችን፣ አባቶች ካህናትን እንዲሁም ደግሞ እጅግ በጣም ራቅ ካለ ስፍራ ይህንን ጉባኤ ለመሳተፍ የመጡ አሉ።
12 ሰዓት ነድተው የመጡ ካህናት አሉ። ወደ ሲያትል ሊሄዱ ሲሉ ተጠልፈው እዚሁ ከተማ የቀሩ አሉ። የቀረብን ይቅርብን በማለት ማለት። ስለዚህ እኛ ይህንን ጉባኤ ስናስብ እንደ እግዚአብሔር ፈቃድ እንደዚህ ይሆናል ብለን አልነበረም። ከዛሬ 4 ወር በፊት፣ ልክ የዛሬ 4 ወር ሚያዝያ 27 ቀን አካባቢ ነበረ ወደ ሲያትል ያቀናን። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ችግር ለመፍታት ምን ማድረግ አለብን ብለው ካህናቱ አስበው ከዛ ከዚህ ከዛ ሳንል ሁላችንም ለዚች ቤተክርስቲያን አንድነት ያገባናል የሚሉ ካህናቱ ሁሉ ይምጡ የሚል ድምፅ ከወደ ሲያትል ሲሰማ ያንን ጥሪ ሰምተው ከተለያዩ አካባቢዎች የሄዱ ካህናት ነበሩ። ከዚህ state እኔም እንደዚሁም ደግሞ መጋቢ ሃይማኖትም ወደዛ አቅንተን ነበረ። በዛ ስብሰባ ላይ በእድሜያቸው ከ75 ዓመት ጀምሮ በወጣትነት እድሜ እስኪገኙ ድረስ የቤተ ክርስቲያን ጉዳይ ያገባናል ብለው የተገኙ ከ80 በላይ ካህናት ተሰባስበው ነበር። እንግዲህ እግዚአብሔር በጊዜ ጊዜ የሚሰራው ነገር ሲኖር ሁሉንም ያነቃቃል፣ ሁሉንም የተኛውን ይቀሰቅሰዋል። ለእኔ ያ ጊዜ የመነቃቂያና የመቀስቀሻ ጊዜያችን ነበረ። ያን ጊዜ ገና የአሁኑ ጠቅላይ ሚኒስትር በምንም አይነት ሁኔታ አልታሰቡም ነበር። ያ አጀንዳ ሲቀርብ ዛሬ እንደዚህ አባቶች አንድ ይሆናሉ ብለን አልጠበቅንም ነበር። ግን ካህናቱ ዝምታ አብዝተናል፣ ዝምታችን መሰበር አለብን፣ በዚህም በዛም ሳንል በሁሉ ያሉ አባቶችን ሁላችንም መጎትጎት አለብን የሚል ነበር። እኛ በዚህ ስንሰራ እግዚአብሔር ደግሞ በኢትዮጵያ ቤተ መንግስት ውስጥ ይሰራ ነበርና ያንን ሀሳብ እግዚአብሔር አገናኝቶ እንግዲህ ሁላችሁም እንዳያችሁት እንደሰማችሁት አባቶቻችን ተገናኝተው ሲነጋገሩ 3 ሰዓት እንኳ አልፈጀባቸውም ነበር። ለ26 ዓመት የተገነባው ግንብ ለማፍረስ የፈጀው ሰዓት ስንት ሰዓት ነበረ? 3 ሰዓት ብቻ ነበር። ክብር ምስጋና ለአምላካችን። እና ሁለት ነገር ነው። በዚህ የማህበረ ካህናቱን አንድነት እናስባለን እያልን ባለንበት ሰዓት ይሄ ደስታ ደግሞ በፈቃደ እግዚአብሔር ሲመጣ በዓላችንን የተለየ በዓል አድርጎታል። ነቢዩ በብርሃንህ ብርሃንህን እናያለን ብሎ እንደተናገረው ቀድሞ በነበረን ራእይ ላይ እጅግ በጣም ያውም ራእይ የሆነ ሳይሆን እውን የሆነ ነገር እግዚአብሔር አሳይቶን በእንደዚህ አይነት ሁኔታ ተገናኝተን እግዚአብሔርን ለማመስገን ችለናል ማለት ነው። ይህ ጉባኤ ዛሬ ሲካሄድ በእርግጥም ዋናው ዓላማ በዚህ በደቡብ ምስራቅ ያሉትን ካህናትን ማሰባሰብ ነበር። ይሁን እንጂ ይህ ሁኔታ ሲመጣ ደግሞ የሰንበት ተማሪዎችም መጥተው እግዚአብሔርን ማመስገን አለባቸው። በጥሪው በኩል ትንሽ ጉድለት እንደነበረ ነው ያየሁት። በርካታ እዚህ እንኳ የማውቃቸው ሰዎች እኛን ይመለከታል እንዴ እያሉ ትላንትና ይጠይቁ ነበር። እንግዲህ ይሄ በሁላችን በኩል የታየ ክፍተት ነበረ። ይሁን እንጂ ትልቁ ነገር እግዚአብሔርን ለማመስገን የሰው ብዛት የሰው ማነስም ቢሆን በራሱ የሚያመጣው ለውጥ የለም። እግዚአብሔር ራሱ በራሱ በቅድስናው የተቀደሰ በክብሩ የከበረ አምላክ ነው። መላእክት ሳይፈጠሩ የተመሰገነ ስለሆነ እኛም በዚህ ዕለት ተገናኝተን ለማመስገን እግዚአብሔር አምላካችን ስለፈቀደልን እናመሰግነዋለን። በድጋሚ ብፁዕ አባታችን እንዲሁም ከተለያዩ ስቴቶች ቢያንስ ቢያንስ በዚህ ስብሰባ ላይ ከናሽቪል ቴኔሲ፣ እንዲሁም ከኖርዝ ካሮላይና፣ እንዲሁም ደግሞ ከአባታችን ሀገረ ስብከት ከፍሎሪዳ፣ ከኬንታኪ እነዚህ ከመሳሰሉ ስቴቶች እንግዲህ የተገኙ ካህናት ሁሉ የሚሰባሰቡበት ታላቅ የሆነ ስብሰባ ነው። ቀደም ሲል የነበረውን አጀንዳ ሌላ ነበረ። የአባቶች የሳምንት ወቅት ግን አጀንዳችንን እንደገና እንድንቀይር አድርጎ በሌሎች ጉዳዮች ላይ ምን ይጠበቅብናል? ልክ ጠቅላይ ሚኒስትሩ አንዱን ዲሲ ላይ ያፈረስነው ነው ያሉት፣ ሁለተኛውን LA ላይ ያፈረስነው፣ ሚኒያፖሊስ ላይ ጠራርገን አስወገድነው፣ እኛ ደግሞ ዛሬ እንቀብረዋለን ማለት ነው። ለዚህ ስለመረጠን እግዚአብሔርን እናመሰግናለን።
ምስጋና ለአምላካችን ይሁን። ከዚህ ከማህበረ ካህናቱ ስብሰባ ገና ያልመጡ አሉ። በአየር ላይ የመጡ ነገ በጠዋት የሚገቡ እንዳሉ መረጃዎች ያሳየናል። አምሽተው በተለያየ የሚወጡ ገና ካህናት አሉ። አባታችን በዚሁ አጋጣሚ እንግዲህ የዚህ ማህበረ ካህናቱ አንድነት ሌላ ዓላማ ሳይሆን ለቤተ ክርስቲያን አንድነት ምን ማድረግ አለብን? ብዙ የተለያዩ ስብስቦች አሉ። በካህናቱ በኩል ግን የታየው ዝምታ ነው። ቢያንስ ቢያንስ ሚዛኖች ሊቃነ ጳጳሳቱንም ሆነ ምዕመናኑን በማገናኘት በኩል እነሆ እኛ bridge ነን። ይሄ ምንድን ነው? ድልድይ ነን። የዘመኑ ደግሞ መፈክር ግንቡን እናፍርስ ድልድዩን እንገንባ ነው። ድልድዩ እየተገነባ ነው ማለት ነው። ክብር ምስጋና ለአምላካችን ይሁን። በጸሎታችን።
እሺ፣ መምህራችንን መላከ ሕይወትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም የአገልግሎት ዘመን ይስጥልን። እንግዲህ በእውነት ጥሩ አድርገው ለምን እንደተሰባሰብን ሀሳብ ሰጥተውናል። በተጨማሪ እንግዲህ እዚህ ጉባኤ ላይ ከሲያትልም የመጡ አሉ፣ ከዲሲም የመጡ አሉ፣ ከሜምፊስ የመጡ አሉ። ከልለፈው ያፈጥብኛል እዚህ ከሴንት ሉዊስ ከሚዙሪ የመጡ አባቶች አሉ እና ቢያንስ ከስድስት ከሰባት state ወይም ከተሞች ማለት ነው። ፍሎሪዳ ያው ቅድም ተብሏል ብዬ ነው። ምናልባት ቅድም ተረስቶ ከሆነ ብዬ ነው እንደዚህ የደገምኩት። ቅሬታ ስላየው ነው። ቅሬታ አይደለም፣ እየቀለድኩ ነው ነገሩ። እና ትልቅ ጉባኤ ነው። እግዚአብሔር በእውነት መቼም ዶክተር አብይን ከሰማይ ነው ያወረደልን። በእውነት እኔ አስተርእዮ ነው የምለው እና ክስተት ነው። እና ማህበረ ካህናት በኋላ ብዙ በዚህ የደከሙ ወንድሞች፣ አባቶች በተጨማሪ ማብራሪያ ይሰጡናል። ግን እንደው የካህናት አንድነትና ጥንካሬ ስለሌለ ነው ቤተክርስቲያናችን የደከመችውና መንግስት እንደፈለገ ሲፈልግ ይገባል፣ ሲፈልግ ይወጣል፣ ሲፈልግ ያነሳል፣ ሲፈልግ ይጥላል። አይደለም? የቤተክርስቲያናችን ችግር ይሄ ነው። እንግዲህ ባለፉት 50 ዓመታት ለምን መመከት አልቻለም? ህብረት ስለሌለ፣ ጥንካሬ ስለሌለ፣ የዓላማ አንድነት የሰላ ጥንካሬ ስለሌለ የለም ብለን በራችንን መዝጋት ስላልቻልን ነው። የእኛ ድክመት ነው። መንግስት ጠንካራ ስለሆነ አይደለም የእኛ ቤተክርስቲያን የሚገባውና የሚወጣው፣ የእኛ የድክመት ምልክት ነው። ልክ አይደለም? ልክ ነው። መንግስት እጁን ሲያነሳ አባቶች አቡነ ኤልያስ ምንድን ነው ያሉት? እኛ እኮ አልተጣላንም። ሰምታችኋል አይደል? እኛ እኮ ለዛ እኮ ነው 3 ሰዓት፣ 3 ሰዓትም አልፈጀም። እነሱ ወዲያው ታረቁ እንዳይባሉ ነው እንጂ 3 ደቂቃም አልፈጀም። ሰምተናል። ለእውነት ነው የምነግራችሁ። ማይተጣሉ ልክ ነው። ምንም ያጣላ ነገር ተንሱና ጸልዩ ነው ሁሉም ሲሉ የነበረው። እና ምንድነው ጥንካሬ ያስፈልጋል። ለዛ ነው ይሄንን ማህበር የጀመሩት አባቶችና ወንድሞች ሲያትል ላይ መመከት አለብን። ሁል ጊዜ መንግስት እንዲህ አደረገን እያልን በመንግስት እያመካኘን ለምንድን ነው ቤቱን የራሱን ቤት ሰው ራሱ ነው የሚጠብቀው። እና ለዚህ ነው ያስፈለገው። ይሄንን በደንብ አድርገው በኋላ የሚነግሩን አሉ። ጊዜ ወሰድኩ ይመስለኛል።